የሽንት ቤት በሮች በስር ክፍት የሆኑበት ምክንያት ጠይቃችሁ ታውቃላችሁ? አዎ፣ አንድ ብቻ ሳይሆን በርከት ያሉ አሳማኝ ምክንያቶች አሉ። አንዳንዶቹ የሚገመቱ፣ አብዛኞቹ ደግሞ በፍጹም ማትገምቷቸው ናቸው። ለማወቅ ዝግጁ ናችሁ? እንጀምር። አንደኛ፣ አንድ ሽንት ቤት ሊጠቀም የገባ ሰው በድንገት ህመም አጋጥሞት ራሱን ስቶ ቢወድቅ የሽንት ቤቱ በር ሙሉ ለሙሉ ዝግ ከሆነ ሰዎች ደርሰው ወደ ሆስፒታል እስኪወስዱት ድረስ በርካታ ሰዓታት ሊቆጠር ይችላል። ነገር ግን በሩ በስር በኩል ክፍት ከሆነ ሌላ ሽንት ቤት ሊጠቀም የመጣ ሰው ስለሚያየው በፍጥነት ወደ ሆስፒታል ሊወሰድ ይችላል። በተጨማሪም በሩን ከውስጥ ቢቆልፈውም በስር በኩል ያለው ክፍተት ሰው ስለሚያስገባ በስር ገብቶ መክፈት ይቻላል። ሁለተኛ፣ እንደሚታወቀው ሽንት ቤት ላይ ሰው አለ ወይም የለም የሚል ጽሑፍ አይለጠፍም። በመሆኑም እግር ብቻ በማየት የሚጠቀመውን ሰው ሳንረብሽ ሰው ወደሌለበት መግባት እንችላለን። ሶስተኛ፣ በራቸው ሙሉ በሙሉ ዝግ የሆኑ ሽንት ቤቶች ብዙ ጊዜ ውስጣቸው ለሽታ የተጋለጠ ነው። ነገር ግን ከስር ክፍተት ያላቸው ሽንት ቤቶች በቂ ንጹህ አየር በስር በኩል ስለሚያስገቡ ሽታን በከፍተኛ ሁኔታ ይቀንሳሉ ማለት ነው። አራተኛ፣ ዋናውና ለሆቴሉ ወይንም ሽንት ቤቱ ላለበት ቦታ ባለቤቶች የሚጠቅመው ከስር ክፍተት ያላቸው በሮች ሙሉ ከሆኑ በሮች ዋጋ ይቀንሳሉ። ይሄም በዛ ያሉ በሮች በሚሰሩበት ሰዓት ጠቃሚ የሆነ ገንዘብ ማትረፍ ይቻላል ማለት ነው። አምስተኛ፣ የሽንት ቤቱ በር ከፍ በሚልበት ሰዓት በተደጋጋሚ የሰዎችን እግር ስለምናይ ሽንት ቤት ውስጥ የሚጻፉ አላስፈላጊ ጽሑፎችንና ሌሎችም ሽንት ቤቱን የሚያበላሹ ነገሮችን የማድረግ ድፍረት አይኖረንም። ነገር ግን በሩ ድፍን በሚሆንበት ሰዓት አላስፈላጊ ነገሮችን እንዳናደርግ የሚያግዱን ነገሮች አይኖሩም። ስድስተኛ፣ ሽንት ቤቱን ተጠቅመን ከጨረስን በኋላ በድንገት ከውስጥ በሩ ቢቀረቀርብን ሙሉ ድፍን በር ከሆነ የጥገና ሰራተኞች መጥተው እስኪያስተካክሉት ድረስ ምናልባትም ለሰዓታት መጠበቅ ይኖርብን ይሆናል። ነገር ግን በሩ ከስር ክፍተት ካለው ማንንም ሳንጠብቅ በፍጥነት መውጣት እንችላለን። ሰባተኛ፣ በጣም ሽንት ቤት መጠቀም አስፈልጓችሁ ተጠቅማችሁ ከጨረሳችሁ በኋላ በድንገት የሶፍት ማስቀመጫው ባዶ ሆኖ ስትመለከቱ ምን ያክል ተስፋ እንደምትቆርጡ አስቡት። ነገር ግን በሩ ከስር ክፍተት ካለው ድምፃችሁን ማንም እንዳያውቅ ትሉና ይቅርታ ሶፍት ታቀብለኝ ብላችሁ ከዛ ሁኔታ መገላገል ትችላላችሁ ማለት ነው። እንደዚህ ያጋጠማችሁ ካላችሁ እስኪ comment ላይ ጻፉልን። ስምንተኛ፣ ሽንት ቤት እየተጠቀምን ድንገት በርከት ያሉ ሰዎች መጥተው ቢጨናነቅ በሩ ከስር ዝግ ከሆነ የሰዎችን እግር ሲመላለስ ስለማናይ ስልክ እየነካካን ቢሆንም ሳናውቀው ብዙ ሰዓት ልንቆይ እንችላለን። ነገር ግን በሩ ከስር ክፍት ከሆነ አንድ ወይም ሁለት ሰው ሲመላለስ ካየን ቶሎ እንወጣለን። ሌላውና ዋነኛው ደግሞ የጽዳት ሰራተኞች በሚያጸዱበት ሰዓት በር በመክፈትና በመዝጋት ጊዜያቸውን አያባክኑም። መወልወያቸውን በማስገባት በቀላሉ ማጽዳት ይችላሉ። ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። Screen ኑ ላይ በምታዩት ቪዲዮ እንገናኝ።